በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ስም አምነን በወርሃ ጥር የሚነበብ የሊቀ መላእክት ቅዱስ ሩፋኤል ደስ የሚያሰኝ ዜና እንነግራችሁ ዘንድ ኑ። የፈታሔ ማኅፀን ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ቅዱስ አባት ሊቀ ጳጳሳት ዮሐንስ አፈወርቅ ወደሚነግረን እንመለስና እንዲህ ነግሮናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሂዱና ወንጌልን አስተምሩ፣ አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ስም አጥምቋቸው ብሎናልና ወንጌልን ለማስተማር ስንጓዝ በባህር ደሴት ውስጥ ከአንዲት ቤተ ክርስቲያን አጠገብ ትንሽ ዋሻ አገኘን። ወደ ውስጧን በገባን ጊዜ ብሉያትና ሐዲሳት መጻሕፍትን የዚህን ዓለም ፍጻሜ የሚናገሩ ሌሎች መጻሕፍትንም አገኘን። የመጻሕፍቱን ትርጓሜም ስንመረምር በቀደሙ ቅዱሳን አባቶቻችን ስለ ሊቃነ ጳጳሳት የተጻፈ ጽሑፍ አገኘው። የታላቁ ክቡር መልአክ እግዚአብሔር ቅዱስ ሩፋኤልን ገናንነት ስለ ሹመቱ ከሚናገር ምዕራፍም አነበቡ። መጽሐፉም እንዲህ ይላል። ሐዋርያ ቅዱስ ፊልጶስም ወደ መምህሩና ወደ ፈጣሪው ኢየሱስ ክርስቶስ ቀርቦ እኔና ወንድሞች የሐዋርያት ሁላችን እነሆ አንተ በእውነት የባሕሪ አምላክ እንደሆንህ በባሕርም በየብስም ያለውን ሁሉ እንደፈጠርህ እናምናለን። ዛሬ የመላእክትን ክብር ይልቁንም አንተ በቸርነት ከፍ ያደረግከው የመልእክተኛህ ቅዱስ ሩፋኤልን ነገር ትነግረን ዘንድ እንለምናለን አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ፊልጶስ ሆይ ሁላችሁን ስለወደድኳችሁ እነግርሃለሁ። ቀድሞም አብን አሳየንና ይበቃናል ብለህ ጠይቀኸኝ እኔም እኔን ያየ አብን ያየ ብዬህ ነበር አለው። ጌታችን ኢየሱስ ክርስቶስ እንዲህ በነገረው ጊዜም ሦስቱም ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ቅዱስ ሩፋኤልም ከእሳታውያን ሰራዊቶቻቸው ጋር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ በታላቅ ክብር ከሰማይ ወረዱ። ለጌታችንና መድኃኒታችን ኢየሱስ ክርስቶስም አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ ከሰማይ አባትህ ከአብ ከባሕሪ ሕይወትህ ከማሕየዊ መንፈስ ቅዱስም ጋር ምስጋና ለአንተ ይገባል እያሉም ሰገዱለት። ቅዱስ ፊልጶስና ሁላቸው ሐዋርያት እሊህን ሊቃነ መላእክት ባዩ ጊዜ ታላቅ ፍርሃትን ፈሩ። ጌታችን ኢየሱስ ክርስቶስ ግን ያን ጊዜ አረጋግቷቸው ከእነርሱ ተሰወረ። ሐዋርያትና ቅዱስ ፊልጶስም ወዲያና ወዲህ ተመልክተው መላእክትና ሰው አንድ ወገን ሆነው የፍጥረታቸውንና ያኗኗሯቸውን ነገር ይነጋገሩ ዘንድ የጌታ ኢየሱስ ክርስቶስ ፈቃዱ እንደሆነም አወቁ። ታላቁ መልአክ ቅዱስ ሩፋኤልም ያን ጊዜ ሐዋርያ ቅዱስ ፊልጶስን ስለ እኔና ስለ ወንድሞች የሊቃነ መላእክት ታውቅ ዘንድ ወድሃልና የሹመቴን መጠን እንድነግርህ ጆሮህን ወደ እኔ አዘን ብለህ ቃሌን አድምጥ። በሹመት ክብር ሚካኤል ቀዳሚ ነው። ስሙም አዛኝና እንደ እግዚአብሔር ያለ ማን ነው የሚል ነው። ሁለተኛም ገብርኤል ነው። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም መወለዱን ስላበሰረ የስሙ ትርጓሜ ሰውና መላእክት ማለት ነው። እኔም እንጂ ሩፋኤል የተባሉ መልአክ ከእነርሱ ሦስተኛ ነኝ። የስሜ ትርጓሜም ደስ የሚያሰኝ የአምላክ ፈውስ ማለት ነው። ከእኛም በመከተል እንደኛ ያሉ ሊቃነ መላእክት አሉ። እኛ ለአባታችን ሊቃነ መላእክትንም እናገለግለው ዘንድ እግዚአብሔር ፈጥሮናል። ሁላችንም ሰዎች ከኃጢአታቸው ይመለሱ ዘንድ በበደላቸውም እንዳይጠፉ እንማልዳለን። እንደ ወንድሞች የሊቃነ መላእክት እኔንም በእሳታውያን መናብርት ሰራዊተ መላእክቱ ላይም አለቃ አድርጎኛልና ቸር አምላኬ እግዚአብሔርን አመሰግነዋለሁ። በእውነት ከዙፋኑ በሚፈስ የመላእክት ምስጋና መሃል በተቀበልኩት ቃል ኪዳን ማኅፀንን የምፈታ እኔ ሩፋኤል ነኝ። የሕይወት ዛፍ ፍሬዎችን በቅዱስ ፈጣሪ ስም ስለሚያምኑ ሁሉ ደጎች ከአማጽያን ኃጥአንም ጻድቃን በሚለዩበት የፍርድ ቀን በእጄ የሰጣቸው ዘንድ እግዚአብሔር የሚያዘኝ እኔ ሩፋኤል ነኝ። ከደጋጎቹ አንዱ በምድር ላይ ለተቸገረ ሰው በጎ ነገርን ቢያደርግ፣ ለተራበ የራራውን፣ የኔን ነገር የሚናገር መጽሐፍንም የጻፈውን የተረጎመውንም በቅዱስ ወንጌል እናንተን የተቀበለ እኔን ተቀበለ፣ ከሊ ተናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃን እንኳ ያጠጣ ዋጋውን አያጣም እንደተባለ በእኔ ስም ለቅዱስ ፈጣሪ ቃል ብሎ የተቸገሩትን የረዳ በሰማያት በእጅ ያሉትን መዛግብት በእግዚአብሔር ትእዛዝ የምከፍትለት እኔ ሩፋኤል ነኝ። ዳግመኛም መዓዛቸው ያማረ ፍሬዎችን በገዳማት ለሚጋደሉ ቅዱሳን በፈጣሪ እግዚአብሔር ትእዛዝ በእጄ የምሰጥ እኔ ነኝ። በጌታዬ እና በአምላኬ በመድኃኒቴ በኢየሱስ ክርስቶስም ስም የሚታመኑትን ተሸክሜ በገነት ከሚፈሉ ከአራቱ የሕይወት ወንዝ ውሃዎች ይጠጡ ዘንድም ወስዳቸዋለሁ። ታላቁ ንጉሥ ጌታዬ እግዚአብሔር ፈጥሮ የሾመኝ ስለዚህ ነገር ነውና። ሐዋርያው ፊልጶስ ሆይ አትፍራ፣ ጽና፣ የጌታ ኢየሱስ ክርስቶስ ቅዱስ ወንጌልንም ስበክ። እኔም ሩፋኤል ከወንድሞቼ መላእክት ጋር ከአንተ ጋር ነኝ። አንተና ወንድሞችህ ሐዋርያት ሁላችሁ ጉዟችሁ እንዳይሰናከል እኛ ታዘናልና። የሚጋደሉ ሰማዕታትንም ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ሲጋደሉ የማይጠፋ አክሊልን እስከሚቀዳጁ ድረስም ፈጽሜ ሳልተዋቸው ጠብቃቸው ዘንድ ከእግዚአብሔር የታዘዝሁ እኔ ሩፋኤል ነኝ። በገዳም የሚኖሩ የተመረጡ ገድላቸውንና ተልእኳቸውን እስኪፈጽሙ አጸናቸውም ዘንድ የታዘዝሁ የእግዚአብሔር አገልጋይ እኔ ሩፋኤል ነኝ ብሎ ይህን ሁሉ ለሐዋርያው ቅዱስ ፊልጶስ ከነገረው በኋላም ሊቀ መላእክት ቅዱስ ሩፋኤልና ሁላቸው መላእክት በክብር ወደ ሰማይ አረጉ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የመልአኩ የቅዱስ ሩፋኤል ጸሎቱና በረከቱ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ደስ የሚያሰኝ ልቦናንም የሚያረካ ታላቁ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አንድ የቤተ ክርስቲያን ጠባቂ ነበር። በአንዲት ዕለትም በሊቀ መላእክት ቅዱስ ሩፋኤል ስዕል ሻማ ያበራ ዘንድ በገባ ጊዜ መቅረዙ የደብሩ አገልጋዮች ሳያጥቡት ብዙ ቀን ቆይቷልና ከዘይቱ የተነሳ እጅግ ቆሽሾ አገኘው። መቅረዙም በወርቅ የተለበጠ ነበር። ይህ የቤተ ክርስቲያን ንዋያተ ቅድሳት ጠባቂም ያን መቅረዝ ያጥበው ዘንድ ወደ ባህሩ ሐይቅ ሄደ። ጉማሬ የተባለ ቀንድ ያለው ከባህር አራዊት ሁሉ የሚበልጥ አውሬም በባህር ውስጥ ነበር። ይህ አውሬም ወጥቶ የቤተ ክርስቲያኑን አቃቢ ያዘው። ይበላውም ዘንድም በእጁ የሻማ ማብሪያው መቅረዝ እያለ በባህሩ መሃል ወዳለ ደሴት ውስጥ ወሰደው። በባህሩ ዳርቻ ያሉ ዋናተኞችም ሁሉ በአውሬው አፍ ተይዞ ያዩት ነበር። በላያቸው ሐዘንና ድንጋጤ ፍርሃትም ወረደ። እርስ በርሳቸውም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል በእርሱ ባይቆጣ ኖሮ ለዚህ ክፉ አውሬ አሳልፎ ባልሰጠውም ነበር ተባባሉ። የቅድስት ቤተ ክርስቲያን ዕቃዎችን የሚጠብቅ የዚያ ሰው ልጆቹና ዘመዶቹን ፈጥነው ሄደው በአንበሳና በእንባና በለቅሶ እየጮሁ ከሚያስፈራ አውሬ አባታቸውን ያድንላቸው ዘንድ ከሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕሉ ፊት ቆመው ይለምኑ ይማጸኑም ጀመረ። በንጽህናና እግዚአብሔርን በመፍራት የሚያገለግል የዚያን ካህን ጩኸትና ስለ አባታቸው ወደ እርሱ የሚያለቅሱ የልጆቹንም ልመናም ቅዱስ ሩፋኤል በተሰጠው ስልጣኑ የይቅርታ መልአክ የሆነ ታላቁ ቅዱስ ሩፋኤል ሰምቶ ራራላቸው። ከሰማይ ወርዶ ያ ርጉም አውሬ የቤተ ክርስቲያኗን ጠባቂ በአፍ ይዞ በውስጧ ወደ ገባበት የባህሩ ደሴትም ገባ። ከአውሬውም አፍ አቃቢውን አላቀቀው። በእጁ ከነበረው መቅረዝ ጋርም ከባህሩ ደሴት አውጥቶም በባህሩ ወደብ ላይ አኖረው። አቃቢውም ምንም ጉዳት አላገኘውም ነበር። የእጁ መቅረዙንም ከሊቃነ መላእክት ሶስተኛ የሆነ ታላቁ መልአክ ቅዱስ ሩፋኤል እፍ ብሎ ዘይት መላበት። የመቅረዙ መብራትም በራ። አቃቢውም ጤነኛና ደስተኛ ሆኖ ያን መብራት ይዞ ፈጥኖ ወደ ቤተ ክርስቲያን ውስጥ ገባ። በእጁ ከያዘው ከዚህ መብራት በቤተ ክርስቲያን ያለውን መብራትም አበራ። ይህን ተአምር ያዩ ሁሉም የቅዱስ ሩፋኤል አምላክ እግዚአብሔርን ፈጽመው አመሰገኑት። አቃቢውንም ከዚህ ክፉ ነጣቂ አውሬ እንደምን አመለጥህ ሲሉ ጠየቁት።
የአቃቢም የአውሬ በያዘኝ ጊዜ ከሚያስደነግጥ ማስፈራቱ የተነሳ እንደ በድን ሆኜ ነበር። ወደ ጥልቁ ባህርም ይዞ አወረደኝ። መቅረዙም በእጄ ነበር። ነገር ግን በድንገት ልብሱ በብርሃን የሆነ በመስቀል ምልክት የተሰራ የብርሃንን ዘንግ በእጁ የያዘ የክብር ልብስን የለበሰ ተገልጾ ለአገልግሎቷ የምትደክምላት ቤተ ክርስቲያን ጠባቂ የእሳታውያን መናብርት መላእክት አለቃቸው እኔ ሩፋኤል ላድንህ መጥቻለሁና አይዞህ አትፍራ አለኝ። ይህንንም ብሎ የተገለጸልኝ ይህ ገናና መልአክ ቅዱስ ሩፋኤል ከያዘኝ ከዚያ አውሬ የሚፋጩ ጥርሶች አዳነኝ። በዓይኔ እያየሁትም በእጄ የያዝሁትን መቅረዝ እፍ አለው። በእጄ ውስጥ ያለው መቅረዝም እፍ ባለበት ጊዜ ዘይቱ በመቅረዙ ውስጥ መልቶ በራ ሲል መለሰላቸው። ፈሪሃ እግዚአብሔር የሆነ የዚህን የዋህ አቃቤ ምስክርነትን በሰሙ ጊዜም ሕዝቡ ሁሉ ደስ ተሰኙ። ይህን ተአምር በሊቀ መላእክት ቅዱስ ሩፋኤል አማላጅነት የተገለጸ ልዑል እግዚአብሔርንም ፈጽመው አመሰገኑት። የይቅርታና የርኅራሄ መልአክ የገናናው ቅዱስ ሩፋኤል ጸሎቱና በረከቱ በእግዚአብሔር ብቻ አምነው በባዕድ ሀገርም ከሚኖሩ ሕዝበ ክርስቲያን ሁሉም ጋር ልዑል እግዚአብሔርም በወዳጁ በሊቀ መላእክት ቅዱስ ሩፋኤል አማላጅነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለበይከ ዘኮነ አርከ ለአርቃዲዎስ ንጉስ ወላኖሪዮስ ዘሰምረከ ሩፋኤል ለአምላክ አቃቤ ውእቱ ዘኮንከ ሊቆሙ ለስልጣናት ከመተሰየምከ ሲም እግዚኦ ዲቤ ኃይለከ። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጓን መላእክትና ፍጹማን ደናግል እንዲሁም ደጋጎቹ መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።